የአንድ ቀን አይደለም፣ የሁል ጊዜ ነው። እዚህ ያለነው ፋሲካ የሆነው የታረደልን ለበደላችን ለኃጢአታችን የሞተው ክርስቶስን፣ ሞቶ ደግሞ ያልቀረው ሞትን ድል ነስቶ የተነሳው ነገራችንን ትንሣኤ እንዲያገኝ፣ ነገራችን እንዲያብብ፣ ሕይወት እንዲሆን፣ የሞተ ነገር በኑሯችን በሕይወታችን በኢየሱስ ሞት ተነስቷል። ይህን የሚያምን ከኔ ጋር እንዲበል ይጫን ያጨብጭብ ለጌታ። ለእሱ ነው እዚህ ያለነው። ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የእግዚአብሔር ልጅ ኢየሱስ ፋሲካችን። አዎ፣ ገና ብዙ ነገር ይነሳል። እኛ እንመነው እንጂ፣ እንታመነው እንጂ፣ እንከተለው እንጂ የናዝሬቱ ኢየሱስ እሱ የሰራው ስራ በዘር ማንዘራችን ላይ ገና ብዙ ነገር ያደርጋል። በእልልታ በጭብጨባ አሁንም ለእሱ ክብር ምስጋና እልልታ ለኢየሱስ፣ ፋሲካችን ለሆነው ለኢየሱስ። ታርዷል፣ ታርዷል። በደሙም ደግሞ እኛን ዋጅቶናል፣ ነፃ አውጥቶናል። ሃሌሉያ! ነፃ አውጥቶናል። ነፃ ወጣው ነኝ በሉ እባካችሁ። እስቲ declare እናድርግ። ነፃ የወጣው ነኝ በሉ። ጠላት ይስማ፣ መናፍስቶች ይስሙ። ከኃጢአት ኩነኔ፣ ከዘር ማንዘር እርግማን ነፃ የወጣው ነኝ በሉ። ኢየሱስ ነፃ አውጥቶኛል። ኢየሱስ ጌታ ነው። ኢየሱስ ያድናል። መናፍስቶች ይስሙ፣ ሟርተኞች ይስሙ፣ የዚህ ምድር አለቃ ይስማ። ኢየሱስ ያድናል። ትንሣኤ ሆኗል። ትንሣኤ ሆኗል። ኢየሱስ ድል ነስቷል። በኢየሱስ ድል ውስጥ እኛም ባለድሎች ነን። ያለሽበትን ያለበትን አትመልከቱ፣ እመኑ። እኛ ፋሲካን አናከብርም፣ ግን ኢየሱስን እናከብራለን። ኢየሱስ ሁልጊዜ ይመለካል፣ ለዘላለም ይመለካል። ይመጣል የእግዚአብሔር ልጅ በክብር ይመጣል። የቤተ ክርስቲያን ተስፋ፣ የእኛ ተስፋ፣ የኔ ተስፋ፣ የአንቺ ተስፋ ኢየሱስ ይመጣል። አሜን ነው። ይመጣል ኢየሱስ የሚል ከኔ ጋር እልልታና ጭብጨባ። ሃሌሉያ። እንጠብቀዋለን። ሙሽራ ይመጣል። እንደ ሙሽሪት ተዘጋጅተን እንጠብቀዋለን። ፋሲካውን እያከበርን ኢየሱስ ያድናል። ክብር ለኢየሱስ ይሁን። ክብር ለናዝሬቱ ለኢየሱስ ይሁን። ቁጭ በሉ ሁላችሁ። ሃሌሉያ። እግዚአብሔር ይባርካችሁ። ፓስተር ቁጭ በል። አበዝ ኤፍሪ የጌታ ይባርክ። ወንድማችን መጥቷል፣ በመካከላችን አለ። እህቶችም እንኳን በደህና መጣችሁ። ቃሉን አይተናል። ሐዋርያው ጳውሎስ ነው ያለው፣ እኔ አይደለሁም ያልኩት። ፋሲካችን ማን ነው? ክርስቶስ። ፋሲካን ደግሞ እሑድም ሌላ ፋሲካ አለ፣ እናከብረዋለን፣ እንቀጥላለን። ኢየሱስን ዘላለም እናከብረዋለን። ፋሲካ ክርስቶስ ነው። ይህንን መገለጥ መረዳት የሰጠን ጌታ እሱም ይባረክ። በእሱ ውስጥ ሆነን እሱም በእኛ ውስጥ ሆነን ዘመናችንን እንጨርሳለን። ጌታን እያመለክን ጌታን እያገለገልን። ዳዊትም በዘመኑ የእግዚአብሔርን ሐሳብ አገልግሎ ምን አለ? አለፈ። በከንቱ አናልፍም። ጌታን እያመለክን እያከበርን እያገለገልን እንቀጥላለን። ሃሌሉያ! ኢየሱስ ያድናል። ክብር ለኢየሱስ ይሁን። እንኳን ወደዚህ ስፍራ መጣችሁ በሰላም ወደ እግዚአብሔር ጉባኤ። ግቢ ግቢ እህታችን፣ ሰላም። ኢየሱስ ያድናል። ስለዚህ እኛ ልናከብር ያለነው ኢየሱስን ነው። ፋሲካችን ኢየሱስ ነው አለን ሐዋርያው ጳውሎስ። እኔ እሱን ተስማምቻለሁ። ክብር ለእሱ ይሁን። እንግዲህ ሁል ጊዜ እንደምታውቁት በዚች ቦታ ጌታ እየረዳን እግዚአብሔርን ሐሳብ እያደረግን ነው። በጽድቅ ዛፎች እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ይላል ኢሳይያስ 61 ላይ። እግዚአብሔር የጽድቅን ትውልድ ይፈልጋል። እግዚአብሔር በጽድቅ መመለክ ይፈልጋል። እግዚአብሔር በጽድቅ እንደሚያገለግለውን ትውልድ ይፈልጋል። እግዚአብሔር ከዛ ውስጥ አንዱ ያድርገን። አሜን። በኢየሱስ ስም የጽድቅ ፍሬ የምናፈራ ለእግዚአብሔር ክብርና ምስጋና በክርስቶስ ኢየሱስ የጽድቅን ፍሬ እያፈራችኋል። ፊልጵስዩስ ምዕራፍ 1 ሐዋርያው ጳውሎስ 1 ቁጥር 9ና 10 ላይ ለመጨረሻው ዘመን የጽድቅን ፍሬ ያፈራችሁ ለመጨረሻው ዘመን የተዘጋጃችሁ እንድትሆኑ ይሄንን ስለ እናንተ ጸልያለሁ አለ። ይሄንን አሳስባችኋለሁ አለ። ሃሌሉያ! ኢየሱስ ሊመጣ ነው። ይሄ ምንም ጥያቄ የለው። መጽሐፍ እንደሚነግረን ዘመኑን እያያችሁ እያስተዋላችሁ ይላል መጽሐፍ ቅዱስ። የምንሰማው የምናየው ነገር ዝም ብሎ አይደለም፣ በድንግርግር አይደለም። ትንቢት እየተፈጸመ ነው። ትንቢት ወደ ፍጻሜ እየመጣ ነው። ያ ደግሞ ማራናታ ነው ለቤተ ክርስቲያን፣ ለእኛ። ሃሌሉያ! እግዚአብሔር ይባረክ። ደስ ይላል። በዚህ ቦታ ማክሰኞና አሜን ቅዳሜና እሑድ አለን ሁል ጊዜ። ምናልባት ቪዲዮንም ለምትመለከቱ እዚህም እናንተ አዳዲስ ሰዎች ያለው ዛሬ ጌታ ይባርካችሁ። አብረን ጌታን እናመልክ፣ ጌታን እናገልግል።
ኢየሱስ ያድናል። ብዙም ሳልል ወደ ፕሮግራማችን እንቀጥላለን። ፓስተር መክብብ በመካከላችን አለ። ሁልጊዜ ከኔ ጋር በእውነት በቅንነት ይኸው አብሮ በምክርም በማገልገልም የሚደክም ወንድም ነው። እግዚአብሔር ይባርክ። I really respect። ኤፍሪዬ ደግሞ እንግዲህ ታሪኩን እኔ አላወራም፣ እኔ እና እሱ እናውቃለን። ዋጋ ከፍሎ ነው እዚህ ጋር የቆመው የመጣው ዛሬ። ጌታ ይባርክ። Really appreciate። በዝማሬ ያገለግለናል። ለምታውቁት ራሱን ያስተዋውቃል። ራሱ ስፍራውን ለእሱ ልተዋለው። በእግዚአብሔር ቃል አብረን እናመልካለን ከወንድማችን ጋር።
እግዚአብሔር የተባረከ ይሁን። አሜን አይባልም። አሜን። እግዚአብሔር የተባረከ ይሁን። ያው ለማንተዋወቅ ካለን ኤፍሬም ዳኜ እባላለሁ። እዚሁ ነው የምኖረው። በጌታ ምሕረት ዛሬ እንዳገለግላችሁ ጌታ ይህን ዕድል ስለሰጠኝ እግዚአብሔር የተባረከ ይሁን። አሜሪካ ስለሆንን ሳይሆን፣ ብር ስላለን ሳይሆን፣ በምህረቱ እዚህ ስለደረሰን ጌታ የተባረከ ይሁን። በተለይም ሰሞኑን ስናስብ የትንሣኤያችንን የምናስብበት ወቅት ስለሆነ ከማይነገረው ከብዙ ነገር እግዚአብሔር ስለገላገለን ጌታ የተባረከ ይሁን። አይ ወጥመድ ተሰበረ፣ እኛም አመለጥን። ሃሌሉያ። የምሕረትህ ብዛት ፊትህ አቁሞኛል። የይቅርታህ ብዛት ፊትህ አቁሞኛል። ላመሰግን ይገባኛል። የምሕረትህ ብዛት ፊትህ አቁሞኛል። የይቅርታህ ብዛት ፊትህ አቁሞኛል። ላመሰግን ይገባኛል። ምሕረቱ ያየ የምሕረትህ ብዛት ፊትህ አቁሞኛል። የይቅርታህ ብዛት ፊትህ አቁሞኛል። ላመሰግን ይገባኛል። የምሕረትህ ብዛት ፊትህ አቁሞኛል። የይቅርታህ ብዛት ፊትህ አቁሞኛል። ላመሰግን ይገባኛል። ምሕረትህን አይቼዋለሁ፣ ማዳንህንም ቀምሼዋለሁ። እንዳንተ የሚሆን የት አገኛለሁ?
ስለወደደኝ በሕይወት እንድኖር ሞቴን ሞተልኝ፣ ሞቴን ሞተልኝ፣ ቀንበሬ ተሰብሮ ነፃ ወጥቻለሁ፣ ነፃ ወጥቻለሁ። ለክብሩ ልዘምር በሕይወት ኖሬአለሁ፣
እጃችሁን ዘርጉና እንባርከው። በእውነት ከምን ውስጥ እንደመጣ፣ እንዴት እንደመጣ እኔና እሱ እናውቃለን። ዘመን ይባረክ በሉት። እግዚአብሔር ይባርክ በሉት። እግዚአብሔር ያክብር በሉት። አዎ፣ ኢየሱስ ጌታ ነው። አሜን። ስለነበረን ጊዜ እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ድንቅ ጊዜ ነው በእውነት። ክብር የሚገባው እግዚአብሔር። ያደረገልን ብዙ ነው። ተናግረንም አንጨርሰው። ቋንቋም በመስቀል ላይ ኢየሱስ የሰራው ስራ ማንም ሰው በምንም መልኩ ሊገልጸው አይችልም። Beyond our እውቀትና መረዳት ነው። ግን እንዲሁ ብቻ ስለወደደን፣ እንደው ስለወደደን ተመስገን እንለዋለን። ደግሞ ተመስገን ልንለው ምስጋናና ክብር ሊቀበል ይገባዋል ይላል መሪ ዮሐንስም። ምስጋናና ክብር ሁልጊዜ ሊቀበል የሚገባው እሱ አምላካችን ነው። እግዚአብሔር የተባረከ ይሁን። አሁን ወደ እግዚአብሔር ቃል ደግሞ እንሄዳለን። እግዚአብሔር በቃሉ ይናገረን። ቃልም በጊዜው ምንኛ መልካም ነው ስለሚል እግዚአብሔር ዛሬ ለእኛ የሚሆን የጊዜውን ቃል ጌታ ደግሞ ይለቅልናል። እግዚአብሔርን ቃል እንሰማለን። ኢየሱስ ጌታ ነው። ፓስተር ready በሆንክ ጊዜ ተባረክልኝ። Welcome በሉ። እሺ፣ እሺ። እሺ። እንትን ውስጥ እንዲገባልኝ record እያደረግን ሲሆን ምናልባት ብዬ ነው። ድምፅህን ጠብቀው።
ጌታ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። ደስ እያለኝ ነው የምሰብከው። Because ኢየሱስ የሰራልንን እያሰብን የምናመሰግንበት፣ እግዚአብሔርን የምንባርክበት፣ በዓለም ሁሉ ላይ ስለ ኢየሱስ የሚታሰብበት ቀን ተብሎ ፋሲካ ተብሎ ወይም ደግሞ እግዚአብሔርም ሲናገር ፋሲካን አክብሩ እንዳለ፣ ማለት ፋሲካን አክብሩ ያለው ጌታ ለምንድን ነው? በፋሲካ የተሰራው ስራ ለእግዚአብሔር ክብርና ምስጋና መምጫ እንደሆነ ስለሚያውቅ ነው። እግዚአብሔር ይመስገን። ስለዚህ አምላካችን የተባረከ ይሁን፣ ጌታችን የተመሰገነ ይሁን። ይህንን ስራችንን የሰራልን አባት ይባረክ። ዛሬ ጌታ ሆይ ደስ እያለን እንባርክሃለን። ስለኛ ሞተሃል፣ ስለኛ ተነስተሃል፣ ስለኛም ደግሞ ደግመህ ትመጣለህ። ስለዚህ እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር በልጅህ በክርስቶስ ኢየሱስ አምልጠናል፣ ተርፈናል፣ ድነናል። ለአንተ እግዚአብሔር ሆይ ወደ አብ የመግባትን እግዚአብሔር ሆይ ድፍረት አግኝተናል። ስለዚህ እናመሰግንሃለን። ስለዚህ እንባርክሃለን። በእግዚአብሔር ፊት ለመቅረብ እንኳን ሳንሸማቀቅ እግዚአብሔርን ፊት ለማየት የቻልነው ኢየሱስ እሱ ደሙን ስላፈሰሰልን ነው። ስለዚህ ይሄ ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ ነገር እንድናደርግ ወደ ውስጤ መንፈስ ቅዱስ ያመጣዋል። እሱ ምንድን ነው መሰላችሁ? አንድ ላይ ከኔ ጋር ቆማችሁ እንድንጸልይ እፈልጋለሁ በእግዚአብሔር ፊት። ከዛ የእግዚአብሔርን ቃል እሰብካለሁ። ከዛ በፊት ግን መንፈስ እንደወደደ ይስራ የምትሉ ከሆናችሁ ከኔ ጋር መንፈስ ቅዱስ ወደ ልቤ ያመጣውን ነገር እያደረግኩ ማገልገል እፈልጋለሁ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር መንፈስ ይኸውላችሁ ልክ እዚህ ጋር ተቀምጬ ሳለው እንዲህ የሚል ድምፅ ነበር ወደ እኔ የሚመጣው። እንዲህ የሚል ድምፅ ማለት ኢየሱስ እንደዚህ አለ፣ እኔ የመጣሁት የዳቢሎስን ስራ ላፈርስ ነው አለ። ኢየሱስ ጌታ። እንዲህ የሚል ድምፅ ወደ እኔ ይመጣል። ያ ማለት አንድ ነገር አምናለሁ። ኢየሱስ የመጣበት አንደኛው ነገር የክፉን ስራ ለማፍረስ ነው።
አሜን።
ኢየሱስ ጌታ። የማንን? የክፉን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ክርስቶስ ኢየሱስ ተገለጠ።
አሜን።
ጮክ ብላችሁ ተገለጠ በሉ። ጮክ ብላችሁ ተገለጠ በሉ። ማን ተገለጠ? የእግዚአብሔር ልጅ ክርስቶስ ኢየሱስ።
አሜን።
የማንን ስራ? የክፉን ስራ። ዛሬ እንደዚህ ጸልያለሁ። ከቤታችሁ፣ ከህይወታችሁ፣ ከስራችሁ፣ ከአገልግሎታችሁ፣ ከቤተሰባችሁ፣ ከልጆች ልጆቻችሁ ላይ የትኛውም የክፉ ስራ ዛሬ ኢየሱስ ያፈርሰዋል። ዛሬ ጌታዬ ያፈርሰዋል። ዛሬ አምላኬ ያፈርሰዋል። ይኸውላችሁ በበረከታችሁ፣ በጤናችሁ ላይ፣ በስራችሁ ላይ፣ በአገልግሎታችሁ።
ጋር ኢየሱስ ጌታ በቃ ይኸው እግዚአብሔር ይሄንን መንፈስ ሲያመጣ ወገኖች የሚያፈርሰው ነገር አለ።
እግዚአብሔር ነው። እግዚአብሔር ነው።
የሚያፈርሰው ነገር አለ። በቤታችሁ ላይ የሚያፈርሰው ነገር አለ። ከህይወታችሁ ላይ የሚያፈርሰው ነገር አለ። ከስራችሁ ላይ የሚያፈርሰው ነገር አለ። ከልጆቻችሁ ላይ የሚያፈርሰው ነገር አለ። ዛሬ የጨለማ ስራ ይፈርሳል። በተገለጠው በክርስቶስ ኢየሱስ የክፉ ስራ ይፈርሳል። ጸልያለሁ አባት ሆይ፣ ከእህቶቼ ቤት ላይ የፈረሰ ይሁን፣ ከወንድሞቼ ቤት ላይ የፈረሰ ይሁን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገልጦልና በተገለጠው በኢየሱስ የዲያብሎስ ስራ ይፍረስ። የጸሎት ሕይወታችሁ ላይ የምነው እግዚአብሔርን የምታገኙበት ቦታ ላይ የትኛውም የጨለማ ስራ ይፍረስ።
የተገለበጠ ይሁን።
ጸልያለሁ፣
ኢየሱስ ጌታ ነው።
ጸልያለሁ። ጌታ እግዚአብሔር ሆይ፣ በየትኛውም አቅጣጫ በአንቺ በሆነ ነገር ላይ፣ በበረከትሽ ላይ፣ በበረከትህ ላይ፣ በጤናህ ላይ፣ በአንተ በሆነ ነገር ላይ የትኛውም የተላከ የጨለማ ስራ ዛሬ በተገለጠው በኢየሱስ የፈረሰ ይሁን። በተገለጠው በኢየሱስ የፈረሰ ይሁን። ጸልያለሁ፣ ጸልያለሁ። ጌታ እግዚአብሔር ሆይ፣
ትችላለህ ኢየሱስ።
እግዚአብሔር አባት ሆይ፣ አንዳንዶቻችሁ ሳታውቁት በጨለማ ስራ ህይወታችሁ ይመሰቃቀላል። ዛሬ ላይ ጸልያለሁ። በተገለጠው በኢየሱስ የሚያመሳቅለው መንፈስ በኢየሱስ ስም ይመታ። ህይወታችሁን የሚያመሳቅል መንፈስ በኢየሱስ ስም ይወጋ። የጨለማውና የጥልቁን ኃይል ዛሬ በተገለጠው በክርስቶስ ኢየሱስ እገለብጣለሁ። የተገለበጠ ይሁን። እግዚአብሔር ሆይ፣ ጸልያለሁ።
Lord. ለዚህ ነው እዚህ ያለ ነው።
ሰማያችሁን የያዘ፣ የበረከታችሁን ሰማይ የያዘ፣ የጸሎት ነገራችሁን የያዘ፣ መልሶቻችሁን የያዘ፣ በሰማይ ያለ የሰማይ አለቃ ዛሬ በተገለጠው በክርስቶስ ኢየሱስ ስም የተገለበጠ ይሁን። ከአንቺ ሰማይ ላይ በኢየሱስ ስም ይመታ። ከአንተ ሰማይ ላይ በኢየሱስ ስም ይመታ። እግዚአብሔር ሆይ፣ እጸልያለሁ በኢየሱስ ክርስቶስ ስም።
አሜን። አሜን።
ጤናችሁን የሚያውክ ፍላጻውን እየላከ እነሆ በኢየሱስ ስም ጤናችሁን የሚመታ የጨለማ አሰራር ሁሉ ዛሬ በተገለጠው በክርስቶስ ኢየሱስ ስም የፈረሰ ይሁን።
ሃሌሉያ።
መንፈስ ቅዱስ ጸልያለሁ። እስኪ እንደዚህ እንላለን። የዲያብሎስን ስራ ሊያፈርስ፣ ጮክ ብላችሁ፣ የዲያብሎስን ስራ ሊያፈርስ
የእግዚአብሔር ስራ ሊያፈርስ
የእግዚአብሔር ልጅ ክርስቶስ ኢየሱስ ተገለጠ። ክርስቶስ ኢየሱስ ምን አለ? ተገለጠ። ኢየሱስ ክርስቶስ ጌታ ነው። አባት ሆይ፣ እጸልያለሁ ዛሬ በኢየሱስ ክርስቶስ ስም በሟርት፣ በጥንቆላ፣ በክፉ ስራ የሚገለጥ የትኛውም የጨለማ ኃይል ሁሉ በተገለጠው በክርስቶስ ኢየሱስ ስም ስራቸው የፈረሰ ይሁን።
አሜን።
ሐሳባቸው ከንቱ ይሁን።
አሜን።
እቅዳቸው ከንቱ ይሁን።
አሜን።
እነሆ የወንድሞቼንና የእህቶቼን ነገር እነሆ ሊዘጋ የወጣ የጨለማ አሰራር ሁሉ በኢየሱስ ስም የፈረሰ ይሁን። እግዚአብሔር አባት ሆይ፣ ጊዜያችንን ባርክልን።
አሜን።
መልእክትህን እንድናገር እርዳኝ።
አሜን።
የቃልህ መገለጥ ይምጣ።
አሜን።
በቃልህ ፈውስ ይሁንልን።
አሜን።
ለእያንዳንዳችን እግዚአብሔር አባት ሆይ፣ በሚገባንና በምንረዳው መልኩ በኢየሱስ ስም ተናገረን። ድምፅህን መስማት ይሁንልን።
አሜን።
ኢየሱስ ክርስቶስ በሕይወታችን ላይ ጌታ ነው።
አሜን።
አሜን። እግዚአብሔር ይባርካል።
ሃሌሉያ። ኢየሱስ ጌታ
የእግዚአብሔር ልጅ ክርስቶስ ኢየሱስ የተባረከ ይሁን። እግዚአብሔር ይመስገን። እንደምን ናችሁ? እንኳን አደረሳችሁ። ሰላም ናችሁ? እንዴት ናቸው? እየበረታችሁ ነው። ስላየኋችሁ ደስ ብሎኛል። ጌታ አብዝቶ ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችንም መጽሐፍ ቅዱሳችንን ዕብራውያን 9:21 ላይ እናወጣና ዛሬ የምነሳበት የመጽሐፍ ቅዱስ ክፍል ዕብራውያን 9:21 ላይ ያለውን የመጽሐፍ ቅዱስ ክፍል ነው። ኢየሱስ ጌታ ነው። ጌታ በጣም ለዚህ ጉባኤ እርግጠኛ ነኝ፣ መንፈስ ቅዱስ ስጸልይ በውስጤ ያመጣው ቃል የደሙ ጉልበት በሚል ነው የምሰብከው ዛሬ። የደሙ ጉልበት፣ የደሙ ኃይል በሚል ነው።
እንድሰብክ ወደ ውስጤ የመጣው። ስለዚህ ዛሬ ይኸውላችሁ የምትሰሙት የእግዚአብሔር ድምፅ ስለ ደሙ ኃይልና ስለ ደሙ ጉልበት በሕይወታችሁ ምን እንዳመጣ መጽሐፍ ቅዱሳዊ እውቀት ወይም የመጽሐፍ ቅዱስን እውነት የምንረዳበትን እግዚአብሔር ይሰጠናል። ኢየሱስ ጌታ ነው። ከዘልማድ የወጣ የእግዚአብሔር ቃል እና መንፈስ ቅዱስ ያተመበትን እውቀት ዛሬ እግዚአብሔር ያካፍለናል። ኢየሱስ ጌታ ነው። ስለዚህ ዕብራውያን 9:21 ላይ እናወጣና የደሙ ኃይል በሚል ርዕስ ነው የምሰብከው፣ ወይም የደሙ ጉልበት በሚል ነው የዛሬው ርዕስ የምንመለከተው። ዕብራውያን 9:21 ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል። 9:21 በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ከ19 ጀምሮ አነበዋለሁ። ሙሴም ትእዛዙን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፍና በሕዝቡ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደሙን ረጨ። እንደ ሕጉም ከጥቂት በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም ይላል። ደምም ሳይፈስ ምን የለም? ስርየት የለም። Okay፣ ይሄ የመጽሐፍ ቅዱስ እውነት ወይም ይሄ የእግዚአብሔር ቃል እግዚአብሔር ለሕዝቡ የተናገረው የእግዚአብሔር ቃል ነው። ይኸውላችሁ ስለ ደሙ ስናስብ ለምንድን ነው መጽሐፍ ቅዱስ እዚህ ክፍል ላይ ሲናገር ሙሴ ያደረገው ነገር አለ። በጥጃዎችና በኮርማዎች ደም ዕቃውንና እንዲሁም ደግሞ የሚገለገልበትን ነገሮች ሁሉ በደም መርጨት ስርዓት ሲያካሄድ ታያላችሁ። ያ ለምንድን ነው ብላችሁ ጠይቁኝ። እግዚአብሔር ስርየትን የሚሰጠው ወይም ደግሞ ማስተሰረይን አካሄድ የሚኬደው በደም ብቻ እንደሆነ መጽሐፍ ቅዱስ ይናገራል። ደም የኪዳን ምልክት ነው። By the way ደም ኪዳን ነው። ለዚህ ነው ስርየት የሚገኘው ወይም የሚስተሰረየው በደም ብቻ እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔር ይመስገን። ይኸውላችሁ ሰው እንዲሰረይለት የሚፈልግ ሰው ምንጊዜም ወደ ምን መምጣት አለበት መሰላችሁ? ወደ ደም መምጣት አለበት። ወደ ኢየሱስ ክርስቶስ ደም መምጣት አለበት። የኢየሱስ ደም ብቻ ነው ሰዎችን ማስተሰረይን የሚያመጣላቸው። ሌላ ማንም ሰው ሰው ለሰው ማስተሰረይን ምን አይልም፣ አያመጣም። ኢየሱስ ደም ብቻ ነው ምን ሊያደርግ የሚችለው? ይሄ የኃጢአትን ማስተሰረይ ወይም ደግሞ እዚህ ጋር የሚናገረው በግልጽ ቋንቋ ምንድን ነው?